ልጅ። ደራሲ ተስፋዬ በትሩ፣ ተራኪ ፍቃዱ አያነው። ክፍል 14። ብዙም አልተኛውም ነበር። በትካዜና በሐዘን እንደ ዳግም ምጽአት የራቀኝ ሌሊት ነጋ። የኔ ሲሆን የራሴ ችግር ነው። የከንቲባውን ልጅ ግን ለማዝናናት ብዬ ይዤ መጥቼ ቀኗን አበላሸሁባት። ጠዋት ከእንቅልፌ ሳይሆን ከአልጋው ላይ ስነሳ ደህና አደርክ የኔ ጌታ፣ ቁርስ ቀርቧል፣ እሺ ቶሎ ፊትህን ታጥበና አለችኝ። ቁርሱን ከበላም በኋላ ትላንት እንደዛ ስለሆንኩብሽ በጣም ይቅርታ ስላት፣ እረ አያሳስብም፣ እኔ ከዛ በላይ ሁኜ ይባል ነበር እንዴ? ባይሆን ከአሁን በኋላ እንደዛ ትሁን እሺ። የሰውንም ባጠርገው እያሳሳቁ የምን ለራስ ማልቀስ ነው አለችኝ በአሽሙር መልክ። ቀጥላም ከአሁን በኋላ እንደውም ከቴዲ አፍሮ ሙዚቃ ማራኪ የሚለውን ሳይሆን መማፀን የሚለውን መውደድ ያለብክ ይመስለኛል አለችኝና ድምጿን ከፍ አርጋ ዘፈኑን ታዜምልኝ ጀመር። በደለኛ ሰው ይቅርታ ብሎ አንሶ ሰው ከካሰ ይኖር ወይ ልቡን ያልመለሰ፣ ሳይገባኝ ለኔ የቱ ጋ እንደሆን እንኳን ማስቀየሜ፣ ተይ ብያት ነበር ባለኝ አቅሜ፣ መማፀኔ ማሪኝ ማለቴ ለእኔም ሳይገባኝ ነው ጥፋቴ። ታዲያ እንዴት ይሆን ወዳጅን ነግሮ ልብን መመለስ ወደ ድሮ? ቆሜ ነበር ያጨበጨብኩላት። ስትዘፍን ድምጿ ሲያምር በቃ ሴቷ ቴዲ አፍሮ ብያታለሁ። ከቤት ስለማልወጣ ስዕልና ሙዚቃ ቤት ውስጥ እሞክራለሁ። እስካሁን አባቴ ከሰጠኝ ስጦታዎች መካከል በጣም የምወደው ጊታሬ ነው። ሲከፋኝና ብቸኝነት ሲሰማኝ በጊታሬ ዘፍናለሁ። አንተ ከመጣ ወዲህ ብቸኝነት ስላልተሰማኝ ነው እሺ ጊታሩን አውጥቼ ያልተጫወትኩልህ አለችኝ እያሾፈችብኝ። ከዛን ስማኝማ ዛሬ ማክሰኞ አይደል? ደብረ ዘይት ላይ የመጨረሻ ቀናችን እኮ ነው። ታውቃለህ አባዬ ባለፈው ሐሙስ ነበር ሳምንት እመለሳለሁ ብሎ ሄደው እና ሳምንቱ ደግሞ ከነገ ወዲያ ስለሆነ ነገ ወደ ድሬዳዋ መመለስ ይኖርብናል አለችኝ። በግልጽ ባትነግረኝም ለማለት የፈለገችው ነገር ገብቶኛል። የዙሪያ ጥምጥሙ ፍቺ ፈታ እንበል የሚል መሆኑ ነው። ከዛ በፊት ግን ልጠይቃት ብዬ የረሳውን ነገር የአባቷ ስም ስታነሳ ትዝ አለኝ። ስሚኝማ አባትሽ ግን ለምንድን ነው ይህን ሁሉ ዓመት ለብቻሽ በአንድ ቤት ውስጥ እንዳስቀመጥሽ እኮ በግልጽ አልነገርሽኝም። ማለቴ አባትሽ በስልጣኑ ምክንያት ከሰዎች ጋር ችግር ውስጥ ገብቶ አንቺ ላይ ጥቃት እንዳይደርስ ከፈራ እኮ አንቺን በአንድ ቤት ውስጥ ከማስቀመጥ ይልቅ ወደ ውጭ ሀገር መላክ ይችላል ነበር አልኳትና ጠየኳት። እሷም የመጀመሪያው አባቴ ብቻውን ስላሳደገኝ ከኔ ውጭ ማንም ስለሌለውና ከኔ ተለይቶ መኖር ስለማይችል ነው። ሁለተኛው ውጭ ቢልከኝም እዛ ማንም ስለሌለኝ ከፈረንጅ ነጻነት የሀገር ውስጥ እስረኛ መሆን ይሻላል ብሎ ነው። ያው ከማያውቁት መልአክ የሚያውቁት ሰይጣን ይሻላል ይባልም የለ። ሲጀምር እሱ ሂጂም ቢለኝ ከእሱ ተለይቼ ሀገር ውጭ መኖርም አልፈልግም አለችኝና ሶስተኛ በላለት ቀጥል ስትል ኧረ ይበቃል፣ ሶስተኛ አራተኛ እያልሽ ከቀጠልሽማ ሳንዝናና መሽቶ መንጋቱ ነው አልኳትና ይዣት ተነሳን። ከኩሪፍቱ ወጥተን እየሄድን እያለ መንገድ ላይ አንድ ወንድ አንድ ሴት በጥፊ መቷ ሲሄድ ሁለታችንም ፈዘን ቆመን ቀረን። በዛ በኩል እያለፉ ያሉ ሰዎች ሁሉም ባላይ ያለፏት፣ እንደውም በልባቸው እሰይ ይበልሽ እያሉ ነው የሚመስሉት። ይህንን ሳይ አንድ የኦሮሞ ሕዝብ ባህልና የገዳ ስርዓት ትዝ አለኝ። እንዲህ የሚል ባሏ ሰክሮም ይሁን በሆነ አጋጣሚ ሚስቱን ከደበደበ መጀመሪያ የተመታችው ሴትዮ አሊያም ሚስት የድረሱልኝ እልልታዋን ወይንም ደግሞ የድረሱልኝ ጥሪዋን እልልታ በሚመስል ዜማ ኤሌሌሌሌሌ እያለች ታሰማለች። ወዲያው ድምጿን የሰሙ ጎረቤቶቿ ደርሰውላት ከባሏ ያስጥሏታል። ቀጠሏም ያስጧላት ሴት ጎረቤቶች የተመታችውን ሚስት አሊያም ሴትዮ ይዘው በየሰፈሩ እየዞሩ በቅድሙ የደረሱልኝ ዜማ አሊያም ደግሞ እልልታ ኤሌሌሌሌሌሌ እያሉ ድምፃቸውን ያሰማሉ። ይህንን ድምፅ የሰማች ማንኛውም ሴት መብቷን ለማስከበር ከቤት እየወጣች ሰልፉን መቀላቀል ይኖርባታል። ድምፁን ሰምታ ነገር ግን አሻፈረኝ ብላ በሯን የዘጋች ሴት ከተገኘች ሰልፈኞቹ ቤቷ ድረስ በመግባት ይዘዋት ይወጡና እንዴት ለመብትሽ በርሽን ትዘጊያለሽ? አንቺ ላይ ቢደርስ በሚወጡልሽ ሴቶች ላይ ለምን እንደዚህ ታደርጊያለሽ? ብለው ይገስጿታል። ያቺ ሴትም ተጸጽታ ይቅርታ ጠይቃ ሰልፉን ትቀላቀላለች። ላጠፋችውም ቅጣት ደግሞ ሴቶቹ ቤቷ ውስጥ በመግባት ቂቤና ወተት ይወስዱባታል። ሌላው ነገር ደግሞ ሰልፉን ለመቀላቀል ስትሄድ ባሏ ከከለከላት እሱም በገዳ ስርዓት መሰረት ቅጣትን ይቀበላል። ሴቶቹ በየመንደሩ እየዞሩ ሁሉንም የሰፈሩ ሴቶች እከሊት ስትመታ አልሰማሽም ወይ? እህታችን ጥቃት ሲደርስባት ዝም ትያለሽ ወይ? እያሉ ከሰበሰቡ በኋላ ወደ ተደበደበችው ሴት በመሄድ ተመልሰው በር ላይ ተቀምጠው የተለመደውን ድምፃቸውን አሊያም እልልታቸውን ያሰማሉ። ሁሉም በአንድ ላይ ኤሌሌሌሌሌሌ እያሉ ይላሉ። ይህን ጊዜ ድምፃቸውን የሰሙ የሰፈሩ አባገዳዎች እናም ሽማግሌዎች ዛፍ ስር ተሰብስበው ምንድን ነው የተፈጠረው እያሉ ይነጋገራሉ። ቀጥሎም ችግሩ ወደ ተፈጠረበት ቤት ሄደው ከሴቶቹ መረጃን ይወስዳሉ። በመረጃው መሰረት ችግሩ እንደደረሰ ወይም ደግሞ ችግሩን አደረሰ የተባለውን ግለሰብ ተፈልጎ ይጠራና ምን እንደተፈጠረ በግልጽ ያስረዳል። ከዛም ከአባቶቹ ምክርና ተግሳጽ ይወስድና ሴቶቹ እንዲጠሩት ያደርጋል። እነሱም ሴቷ ላይ የደረሰውን እያስረዱ ለመብታቸው ይሟገታሉ። በስተመጨረሻም ጥፋተኛ ሆኖ የተገኘው ባል ይቅርታን ጠይቆ የተፈረደበትን ካሳ ለሚስቱ ከፍሎ እንደማይደግመው ቃል ገብቶ ማህበረሰቡን አመስግኖ አብልቶ የእርቅ ስርዓትን ይፈጽማል። ይህ በኦሮሞ ሕዝብ ውስጥ የሚደረግ ከገዳ ስርዓት ውስጥ አንዱ የሆነው ሴቶች ላይ የሚደርስን ጥቃት የመከላከልና የመቃወም ቀጥሎም ሴቶች በራሳቸው የራሳቸውን መብት የሚያስከብሩበት መንገድ ነው። እኔና የከንቲባው ልጅ ፈዘን ከቆምን ለምን ሄደን ልጅቷን የተፈጠረውን አንጠይቃትም ብለን ወደ እሷ አመራን። ሰላም ብለናት ሁኔታውን ስንጠይቃት እንደምታፈቅረውና እሱ ግን ለእሷ ምንም አይነት ስሜት እንደሌለው፣ የእሷን ጭንቀት ተደጋጋሚ የፍቅር ጥያቄ ስልችት ብሎት ከአሁን በኋላ ዓይንሽን ማየት አልፈልግም ብሏት በጥፊ መቷት እንደሄደ ነገረችን። አይዞሽ በቃ ይህም ያልፋል ብለናት ልንሄድ ስንል ያለችን ነገር አስገረመኝ። እረ አታስቡ፣ ከእሱ የሚመጣው ማንኛውም ነገር ለእኔ ስጦታዬ ነው ነበር ያለችን። ለካስ ቴዲ አፍሮ እያነቡ እስክስታ ያለው ወዶ አይደለም። ይቀጥላል።